አላህ እዚህ ጋር ቡና ተዘጋጅቷል ማለት ነው ለኬካችን። ያ ሰላም ጀሚል። ያረረ እንዳይመስላችሁ በነገራችን ላይ አላረረም ማለት ነው። በጣም አሪፍ color ነው ይወጣልኝ። ሶሱ ደግሞ ይኸውና የሚፈልግ ሰው ነው የሚያደርገው ማለት ነው። እንደምትወዱት ተስፋ አደርጋለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የቀመር ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ ላሳያችሁ የፈለኩት ኬክ عادية ነው። በጣም ቀላል የሆነ ኬክ ላሳያችሁ ፈልጌ ነው እና ኢንሻአላህ እዚህ ጋር 1/3 የሚሆን كوب ስኳር አለኝ። እዚህ ጋር 5 ملعقة حليب بودرة አለኝ። እዚህ ጋር ደግሞ ሩብ glass ዘይት አለኝ ማለት ነው። እዚህ ጋር ሁለት እንቁላል አለኝ፣ ቫኒሊያ፣ baking powder እና 2 glass ዱቄት አለኝ ማለት ነው። ከየት ጀምሬ እስከ የት ድረስ እንደማደርግ ተከታተሉኝ። እኔ የምጠቀመው ዱቄት ደግሞ ይሄንን ይመስላል። ይሄ ነው ማለት ነው። دقيق طحين كويتي ይሉታል። እኔ እንጃ። አንድ እንቁላል አለ፣ ሁለት ነው የምጨምረው። እንቁላሉንና ስኳሩን አንድ ላይ ነው የምፈጨው። ለምን የእንቁላሉ ሽታ እንዲጠፋልኝ ማለት ነው። መፍጫዬ ደግሞ ይሄንን ይመስላል። እንዳይረብሻችሁ ከፈጨው በኋላ እንገናኝ። እንቁላሉና ዘይቱን ደግሞ ማለት እንቁላሉና ስኳሩን በዚህ መልኩ ፈጭቼዋለሁ። አሁን ደግሞ ዘይት እጨምራለሁ። ሩብ glass ዘይት ማለት ነው። በደንብ እንዲፈጭ حليب بودرة ውንና 2 glass ውሃ፣ አንድ glass ከግማሽ 1/4 ማለት ነው። አንድ glass 1/4 ውሃና 5 ማንኪያ حليب بودرة አንድ ላይ ከውሃው ጋር አዋህደዋለሁ ማለት ነው።
الله أكبر الله أكبر።
እዚህኛው ላይ ደግሞ ወተቱንና ውሃውን አንድ ላይ ጨምረዋለሁ ማለት ነው። ከዛ አንድ ላይ እንፈጨዋለን። እና ደግሞ ማንኛውንም የምትሰሩትን ነገር መቃዴሩን ወይም ደግሞ ውህዶቹን እረሳለሁ ብላችሁ የምታስቡ ከሆነ ልክ እንደኔ እንደዚህ ጽፋችሁ ያዙ። አሁን ለምሳሌ ይሄ የጻፍኩት እኔ ከስንት ዓመት በፊት ነው፣ ወደ 8 ዓመት በላይ ነው ማለት ነው። የትኛውንም ነገር በጽሁፍ ያስቀመጣችሁትን ነገር አትረሱትም ማለት ነው። የፈለጋችሁት ጊዜ እያወጣችሁ ትሰሩበታላችሁ ማለት ነው። እኔ ሁልጊዜ አንድ ነገር ስሰራ ውህዱን እንዳረሳ እንደዚህ እየጻፍኩ ነው የሚይዘው ማለት ነው። Baking powder ይሄንን ነው የምጠቀመው። 3 قفشة ነው ማረገው። 3 قفشة ማለት ነው። እዚህ ጋር ደግሞ ቫኒሊያ አለኝ። አንድ قفشة ብቻ ነው የምጠቀመው ቫኒሊያ። ልክ እንደዚህ ማለት ነው። የእንቁላሉ ሽታ እንዳለ ነው የሚጠፋው። ውህዶቼ ጋር አንድ ላይ አዋህደዋለሁ ማለት ነው። ቀስ እያደረኩ ደግሞ ዱቄት ጨምራለሁ። ደግሞ ሌላኛውን ዱቄት ጨምራለሁ። ዱቄት አጠቃላይ 2 glass ነው የተጠቀምኩት ማለት ነው። እዚህ ጋር ትንሽዬ هيل smell እንዲኖረው ማለት ነው። የሆነ እንትኑ ማለት ሽታው ቆንጆ እንዲሆን ትንሽዬ هيل አድርጌያለሁ። ስኒያን ደግሞ ትንሽ ዘይት አድርጌያለሁ። በዚህ መልኩ ዙሪያው ነው ኬኩን እንዳይዝብን ማለት ነው። በዚህ መልኩ ደግሞ እዚህ ላይ አደርጋለሁ ማለት ነው። ከዛ فرن ውስጥ 180 እናደርገዋለን ወይ 190 አድርገን ከስር እንሎክስለታለን ማለት ነው።
አሁን ኬኬን فرن ውስጥ ከትቻለሁ ማለት ነው። 190 ላይ አርጌ ከፍቼዋለሁ ኬኩን ማለት ነው። ከስር እስኪበስል ድረስ እንጠብቃለን። ግን ደቂቃ ስንት እንደሆነ አልያዝኩለትም።
እዚህ ጋር ለኬካችን ሶስ እንሰራለታለን ማለት ነው። ሶሳችንም ደግሞ እዚህ ጋር ስኳር አለኝ፣ ስኳር አደርጋለሁ።
ስኳሩ በራሱ ጊዜ ቡኒ እንዲሆን ዝም እለዋለሁ ማለት ነው። ቡኒ ይሆናል። አያችሁ፣ ስኳሩ በዚህ መልኩ ቡኒ እየሆነ ነው ማለት ነው። ብዙም እንዳያር አማስሉት። እና በጣም ምትት አድርጌዋለሁ። ውሃ ነው የሆነልኝ ማለት ነው ስኳሩ። አሁን ደግሞ ስኳሩ ላይ ጌመር እጨምራለሁ። እሳቱን አጥፍቼዋለሁ። 2 ማንኪያ ጌመር። ጌመር ማለት ደግሞ ይሄ ነው። እዚህ ጋር ቄመር ይላል በአረብኛም አለበት ማለት ነው። እኔ የተጠቀምኩት 2 ማንኪያ ነው፣ ግን ቶሎ ነው ድርቅ የሚለው። በዚህ መልኩ ሆኖልኛል። ሳይል መሆን አለበት ማለት ነው። ያ ሶሳችን በዚህ መልኩ ሆኗል ማለት ነው። ኬካችን ከስር በዚህ መልኩ አልቋል። አሁን ከላይ ለኩሻለሁ ማለት ነው። አስፋር ትንሽ አስፋር እስኪሆን ድረስ ማለት ነው።
ልክ እንደዚህ ሆኗል ማለት ነው። መብሰል አለመብሰሉን ለማረጋገጥ ደግሞ እዚህ ጋር በሹካ ጠረፍ እንደዚህ አስገብታችሁ ታያላችሁ ማለት ነው። ያው ምንም ካልወጣ ከሱ ጋር በስሏል ማለት ነው።
ኬካችን በዚህ መልኩ አልቋል ማለት ነው። እንደምትወዱት ተስፋ አደርጋለሁ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። ከጎኔ ሆኑልኝ። በርቺ እያላችሁ አጠንክሩኝ ማለት ነው። እኔ የማውቀውን ለእናንተም ለማሳወቅ በመፈለግ ነው። ሶሱን ደግሞ እነሱ ከፈለጉት ነው። እኔ ከጎን ግማሹ ላይ ሶስ አረግበታለሁ። እነሱ ላይፈልጉም ሊፈልጉም ይችላሉ ማለት ነው። ኬኩ ላይም ስኳር ስላለበት ሌላ ስኳር ሲደረግ ምናልባት ላይፈልጉ ይችላሉ። እናንተ እንደተመቻችሁ ማድረግ ትችላላችሁ። ሰላማችሁ ብዝት ብዝዝት ይበልልኝ።
نمشي.
ያረረ እንዳይመስላችሁ በነገራችን ላይ አላረረም ማለት ነው። በጣም አሪፍ color ነው የወጣልኝ። ሶሱ ደግሞ ይኸውና የሚፈልግ ሰው ነው የሚያደርገው ማለት ነው። እንደምትወዱት ተስፋ አደርጋለሁ። ኬካችን በዚህ መልኩ አልቋል ማለት ነው። እንደምትወዱት ተስፋ አደርጋለሁ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። ከጎኔ ሆኑልኝ። በርቺ እያላችሁ አጠንክሩኝ ማለት ነው። እኔ የማውቀውን ለእናንተም ለማሳወቅ በመፈለግ ነው። ሶሱን ደግሞ እነሱ ከፈለጉት ነው። እኔ ከጎን ግማሹ ላይ ሶስ አረግበታለሁ። እነሱ ላይፈልጉም ሊፈልጉም ይችላሉ ማለት ነው። ኬኩ ላይም ስኳር ስላለበት ሌላ ስኳር ሲደረግ ምናልባት ላይፈልጉ ይችላሉ። እናንተ እንደተመቻችሁ ማድረግ ትችላላችሁ። ሰላማችሁ ብዝት ብዝዝት ይበልልኝ።
نمشي.
አላህ እዚህ ጋር ቡና ተዘጋጅቷል ማለት ነው ለኬካችን። ያ ሰላም ጀሚል።